ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን፣ የመስቀል ስር እናታችን እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን። የተከበሩ አባታችን አባ ገብረ መድኅን፣ የተከበሩ አባታችን ሊቀ ትጉሃን ቀሲስ ተክለ ማርያም፣ የተከበሩ አባታችን ቀሲስ ገብረ መድኅን፣ ማኅቶተ ቤተ ክርስቲያን ዲያቆናት፣ ወጣት የሰንበት ትምህርት ቤት መዘምራን፣ እግዚአብሔር የሚወዳችሁ፣ እግዚአብሔር የምትወዱ የክርስቶስ ቤተሰቦች እንኳን በሰላምና በጤና ጠብቆ ለዚህ ታሪካዊ ቀን በሰላም አደረሰን አደረሳችሁ። እነሆ እግዚአብሔር ለመቅደስ የሚሆን ቤትን ትሠራ ዘንድ መርጦሃልና ጠንክረህ ፈጽመው። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 28 ቁጥር 10። እስቲ ዝም በል አንተ ልጅ። በምስራቅ ካናዳ ሀገረ ስብከት ስር የሚገኘው የቶሮንቶ ፈለገ ሕይወት ቅዱስ ገብርኤል ወአርሴማ ቤተ ክርስቲያን ይህንን ታላቅ መጽሐፍ ቅዱሳዊ ቃል መነሻ በማድረግ ባዘጋጀነው የገቢ መርሃ ግብር ላይ ጥሪያችንን አክብራችሁ የተገኛችሁ እንግዶቻችን እንኳን በሰላም መጣችሁ። እንኳን ለዚህ ልዩና ታሪካዊ ቀን በሰላም አደረሰን አደረሳችሁ። ዕለት ዕለት የሚያሳስበኝ የቤተ ክርስቲያን ነገር ነው ብሎ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 መልእክቱ እንደተናገረው በቅዱስ ቃሉ ተዋረድ ዛሬ በእኛ በኦርቶዶክስ ተዋሕዶ ልጆቿ ዘንድ የደረሰውና አባቶቻችን መሰረት ጥለው ለእኛ ያስረከቡንን ይህንን ታሪካዊ አደራ ለመወጣት በፈጣሪ ዘንድ በረከትን ለማግኘትና እንዲሁም የነገው የቤተ ክርስቲያናችን ተረካቢ ለሆኑት ልጆቻችን የምናስረክባቸውን ታላቅ ስራ እንሰራ ዘንድ ቤተ ክርስቲያን እነሆ ጥሪዋን ታስተላልፋለች። የቶሮንቶ ፈለገ ሕይወት ቅዱስ ገብርኤል ወአርሴማ ቤተ ክርስቲያን በወቅቱ በነበረው የሀገረ ስብከት አደረጃጀት በረከታቸው ይደርብንና የካናዳ ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አቡነ ማትያስ አንብሮተ እድ የኃያሉ የቅዱስ ገብርኤልና የእናታችን የቅድስት አርሴማ ቤተ ክርስቲያን ታቦታት ቡራኬና ጸሎት ተደርጎ ነሐሴ 10 ቀን 2017 ዓ.ም በኢትዮጵያ አቆጣጠር ወደ መንበረ ክብሩ የገባ ሲሆን እነሆ ዛሬ 10ኛ ዓመታችንን ከዚህ ዝግጅት ጋር አብረን ለማክበር መታደላችን በዓሉን የተለየ ያደርገዋል። እነሆ ቤተ ክርስቲያናችን ከላይ ከተጠቀሰው ዓመት ጀምሮ ዘርፈ ብዙ የሆኑ የቤተ ክርስቲያን አገልግሎትን በመስጠት እዚህ የደረሰች ሲሆን የተለያዩ ተግዳሮቶችን ጭምር በማለፍ ነው። ዕለት ዕለት ቤተ ክርስቲያናችንን ለማጠናከር አገልግሎቱንም ሙሉ ለማድረግ በተለይም የቤተ ክርስቲያን አገልግሎት ለቤተ ክርስቲያን ብቻ የሚለውን መርህ ተግባራዊ ለማድረግና ከሌሎች ተጓዳኝ ስራዎች በተለየ የቤተ ክርስቲያን አገልግሎት ሊሰጥ የሚችልበትን ቦታ በመፈለግ ዛሬ አገልግሎት በመስጠት ላይ የምንገኝበትን ውብና ታሪካዊ ቤተ ክርስቲያን አግኝተን ግንቦት 29 ቀን 2015 ዓ.ም በኢትዮጵያ አቆጣጠር በብፁዕ አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ አንብሮተ እድ አገልግሎት ከጀመርን እነሆ 2 ዓመትን አስቆጠርን። በድምሩ ለ10 ዓመታት መንፈሳዊ አገልግሎት በመስጠት ላይ እንገኛለን። በተለይም ለተተኪ ልጆቻችን አስፈላጊውን የቤተ ክርስቲያን ትምህርት በመስጠት በዲቁና፣ በመጽሐፍ ቅዱስ ጥናት፣ በሕፃናት፣ በመዘምራን አገልግሎት እንዲያገለግሉ ያለሰለሰ ጥረት በማድረግ ላይ እንገኛለን። ሌሎቹንም ማህበራዊ አገልግሎቶችን በማከናወን በማህበራዊ ግንኙነት የበለጠ የሚያስተሳስር፣ በችግር በሐዘን ጊዜ ደራሽ የሆነ፣ ከነስሙም ፈጥኖ ደራሽ የመረዳጃ ማህበር የተሰኘ በቤተ ክርስቲያናችን ስር አቋቁመን የተቋቋመ እድር መስርተን በሰፊው እየሰራን እንገኛለን። በተለይም አዲስ ለሚመጡ ወገኖቻችን ከቤተ ክርስቲያን አባላቶቻችን ጋር እንዲተዋወቁ፣ በልዩ ልዩ መንፈሳዊ አገልግሎቶች እንዲሳተፉ አድርገናል። ለሚያስፈልጋቸው የድጋፍ ደብዳቤ በመስጠት እገዛ እያደረግን እንገኛለን። በመንፈሳዊና በልዩ ልዩ ማህበራዊ ጉዳዮች ግንኙነታችንን ወደ ተሻለ ደረጃ ከፍ ለማድረግ ከዓመት በፊት በእቅድ ይዘን ስንንቀሳቀስ የቆየን ሲሆን፣ በዚህ ዓመት የበጋ ወቅት አብዛኞቻችን የአጥቢያ ቤተ ክርስቲያናት ተመሳሳይ መርሃ ግብር ያዘጋጁበት ወቅት በመሆኑ፣ እንዲሁም ከአጥቢያ ቤተ ክርስቲያናት ዓመታዊ የንግስ በዓላት ጋር እንዳይደራረብ በማሰብ የዝግጅት ቀናችንን በመሳብ በዛሬው ቀን በፈጣሪ እርዳታ እዚህ ቀን ላይ ደርሰናል። ይህንን ዝግጅት ለማከናወን በደብራችን የሰበካ መንፈሳዊ አስተዳደር ስር የሚገኝ ኮሚቴ ተቋቁሞ ዘርፈ ብዙ ስራዎችን ሲያከናውን ቆይቶ እናንተን እንግዶቻችንን ለመቀበል ታሪካዊ ቀን ላይ በመድረሳችን ደስታችን ላቅ ያለ ነው። በዚህ ዝግጅት ቤተ ክርስቲያንን ለማገዝ ቃሉን አክብራችሁ ያገባኛል ብላችሁ በመካከላችን የተገኛችሁ፣ በደብዳቤ፣ በኢሜይል እንዲሁም በግንባር በያላችሁበት ድረስ በመምጣት ስላሰብነው እቅድ ስንነግራችሁ የሰጣችሁን ምላሽ የንግዱ ማህበረሰብ አባላት እጅግ አበረታችና ተስፋ ሰጪ ከመሆኑም ባሻገር የበለጠ እንድንሰራ የሚያበረታታ ነውና ቸሩ አምላክ ስራችሁን ይባርክልን። በተለያዩ ግሩፖች በመከፋፈል ቲኬቶችን ለአባላት በማከፋፈል እንዲሁም ቲኬቶችን በኃላፊነት ወስዳችሁ የሸጣችሁ፣ በመቆጣጠርና በመከታተል ያበረከታችሁት አስተዋጽኦ ከፍ ያለ ነውና ዋጋችሁ በሰማይ ነው። ዕድሜና ጸጋውን ሰጥቶ የበሰለና የተረጋጋ ምክር እየለገሳችሁ ከጎናችን ያላችሁ አንጋፋ የቤተ ክርስቲያናችን አባቶቻችንና እናቶቻችን ዕድሜ ከጤና ያድልልን። የቤተ ክርስቲያን ኩራቶቻችን ናችሁ። ሕፃናት መዘምራን ልጆቻችን ነገ ቤተ ክርስቲያን ከእናንተ ብዙ ትጠብቃለችና በጥበብ በሞገስ በቤቱ እደጉልን። ወጣት የሰንበት ትምህርት ቤት አባላቶቻችን የቤተ ክርስቲያን የጀርባ አጥንት ናችሁና በፍቅር በአንድነት እዚህ ደርሰናልና ቤተ ክርስቲያን ታመሰግናለች። በመጨረሻም በልዩ ልዩ የሥራ ዘርፍ ተሰማርታችሁ ጊዜያችሁን፣ እውቀታችሁን፣ ገንዘባችሁን መስዋዕት በማድረግ ላበረከታችሁት አስተዋጽኦ በራሴና በቤተ ክርስቲያናችን የሰበካ መንፈሳዊ አስተዳደር ጉባኤ ስም ምስጋናዬን እያቀረብኩ በቀሪው መርሃ ግብር የፕሮግራም መሪዎቻችን የሚያስተላልፉትን መልእክት በመከታተል አስፈላጊውን ሁሉ እንድታደርጉ በቅዱስ ገብርኤልና በእናታችን በቅድስት አርሴማ ስም ታዊ መልእክቴን አስተላልፋለሁ። ቸሩ አምላክ ሀገራችንና ኢትዮጵያን ሀገረ ካናዳን ይጠብቅልን፣ ቤተ ክርስቲያናችንን ይጠብቅልን። አዲሱ ዓመት የሰላም፣ የደስታ፣ የፍቅር መልካም ነገር የምንሰማበት ዓመት ያደርግልን። እግዚአብሔር አምላክ በቸርነቱ ሁላችንን ይጠብቅልን። በመጨረሻም የማስተላልፈው መልእክት በመግቢያ ላይ እንደተናገርኩት ማ ይናገር የነበረ ማ ያርዳ የቀበረ ነውና በተለይም በረከታቸው ይደርብንና ብፁዕ አባታችን አቡነ ማትያስ በወቅቱ የካናዳ ሀገረ ስብከት ሊቀ ጳጳስ የነበሩት በነበሩበት የ10 ዓመት የአገልግሎት ዘመናቸው 13 አብያተ ክርስቲያናትን አንጸው የመጨረሻው 13ኛው ቤተ ክርስቲያን የሆነው ይህ ቤተ ክርስቲያናችን ሲሆን የመጀመሪያውን የቤተ ክርስቲያን አስተዳዳሪ ማዕረግ የተቀበሉት አብዛኞቻችሁ ታውቋቸዋላችሁ። በመካከላችን በሕይወት የሌሉት መልአከ ሰላም ቆሞስ አባ ኃይለ ማርያም በርቶሎሜዎስ፣ ሁለቱን እግዚአብሔር አምላክ እንግዲህ አባቶች ነፍስ ይማር አይባልም፣ በረከታቸው ይደርብን የሚባለውና ለዚህ ታሪካዊ ትውልድ አስተላላፊ የሆነውን በረከት ከነሱ አግኝተናልና ቤተ ክርስቲያን ታመሰግናለች። እግዚአብሔር አምላክ ሁላችንንም በረድኤት ይባርከን ይጠብቀን። እግዚአብሔር ይባርካችሁ።
እሺ፣ የተከበሩ አባታችን ሊቀ ትጉሃን ስለሺ የዚህ ታላቅ ደብር አስተዳዳሪ ላስተላለፉልን መልእክት እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። አይሰማም። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እውነት ለመናገር በእውነት ትልቅ ዋጋ እሳቸው ፊት ስለሆነ አይደለም፣ ለዚህ ቤተ ክርስቲያን እዚህ መድረስ የእናንተን እንደዚህ ተሰብስቦ በአንድነት ቤተ ክርስቲያን ለመርዳት መምጣትን ሲያዩ ከምንም በላይ ከማንም በአሁኑ ሰዓት ደስ ያላቸው የተከበሩ አባታችን ናቸው። ይህ ቦታ
የሥላሴ ፍቅር በዚህ አላበቃም። አባት ለልጆቹ እንደማይጨክነው የአዳምን መጸጸት ሳይንቅ ንስሐውን ቃል ገባለት ብሎ ከልጅ ልጅ ተወልዶ እንደሚያድነው ይቅርታን ሊሰጠን ወልድን ልጁን ላከው፣ ኃጢአትን ደምስሶ የዘላለም ሕይወት ለሰው ልጅ ሊያድለው። ፈጣሪ ሆኖ ሳለ የፍጥረታት ሁሉ ከድንግል ማርያም ፍጹም ሥጋ ነስቶ ምድርን መረገጫው መወለጃው አድርጎ የእኛን ሥጋ ለብሶ የሰው ልጅ ወዶ አዳምን ፈጣሪ ልጅ ሆኖ ተጠቅሟል። የሥላሴ ፍቅር በዚህ ምንም ያልተሳነው ወራሽ የአባቱ መንግሥት በበጎች ማደሪያ ክርስቶስ ተወልዶ በዚያ ብርድ ወራት በቅድስት እናቱ በማይመረመር ስውር መለኮት በሰማይ ሐሴት ጭንቅ ሆነ ለጠላት። ሄሮድስ አሳደደው ከእናቱ ጋር ገና በሕፃንነት። 3 ዓመት ተጉዞ በግብፅ በረሃ ተርቦ ተጠምቶ ምግብ እና ውሃ ከአውራጃ አውራጃ ተዟዙሮ አደገ በጥቂት ጥቂት ከኃጢአት በስተቀር ተወስኖ እንደኛ በጠባብ ደረት። 3 ወይንም 30 ቀን ብቻ አይደለም፣ 33 ዓመት ተመላልሶ መካከል። ይሄ ማሰብ ብቻ ከአእምሮ በላይ ነው። ምን አይነት ትሕትና፣ ምን አይነት ፍቅር ነው! የሥላሴ ፍቅር በዚህ አላበቃም። የአዳምን ዘር ሁሉ ከጨለማ ሞት፣ ከሲኦል ከስቃይ ነፍሱን ሊያተርፍለት በእሱ ብርሃንነት ብርሃንን ሊሰጠን በደሙ ሊታጠብ ከኃጢአታችን ሊያጥበን ከኃጢአታችንን እሱ ታስሮ ለእኛ እኛን ሊያስፈታንም ሰውን ማዳን መርጦ መከራ ደርሶበት ሁሉን ማጥፋት ሊችል በአንዲት ቅጽበት የአብ መንግሥት ወራሽ ገዢ የሰማያት ተገዝቶ ለምድር ለሰው ልጅ ሕግጋት ቃል እንደገባ እንደተናገረው ለአዳምና ሔዋን ትንቢቱ እንዲፈጸም መስዋዕትን ሆነልን። ተዋዶ ተሰቅሎ በመስቀል ፍቅሩን ገለጸልን። ሳይሆን ብቻ በቃል ሆኖት ኖሮ ፈጽሞት በአካል። የሥላሴ ፍቅር በዚህ አላበቃም። ከኃጢአት እስራት እኛን ነፃ አድርጎልን በእኛ ምትክ አስሮ ድል ነስቶ ጠላትን የዘላለም ሕይወት እንደገና ሰጠን። ምንኛ ታደልን ማግኘት ልጅነትን ተወልደን በመንፈስ ከፈጣሪያችንን ከፍጥረታት ሁሉ እንዲህ ተወደድን። የሥላሴ ፍቅር ዘላለም አያልቅም። ዘመንም ቢተካ ዘመንም ቢያልቅም ክብርና ምስጋና ዘወትር ለእሱ ይሁን። እናመስግነው እንስገድለት እንዲህ እያልን፦ ቅዱስ ኃያል ቅዱስ እግዚአብሔር ቅዱስ ሕያው አምላክ ዛሬም ዘወትርም ለዘላለም አሜን።
ዘመን ተሰጠን ለምስጋና፣ ዘመን ተሰጠን ለውዳሴ፣ ተመስገን ሥላሴ። ዘመን ተሰጠን ለምስጋና፣ ዘመን ተሰጠን ለውዳሴ፣ ተመስገን ሥላሴ። ቸርነት ሰጠን ዘመን ለፍስሐ፣ ይህችም ዕድሜ ለእርቅ ነች ለንስሐ። ጥበባችን መቼ ሆነ እውቀታችን፣ ምሕረት በስቶልን ነው መቆማችን።
ከሰጠን አዲስ ዓመት፣ ከሰጠን አዲስ ዕለት እንዘምራለን በደስታ በአኮቴት።
ዘመን ተሰጠን ለምስጋና፣ ዘመን ተሰጠን ለውዳሴ፣ ተመስገን ሥላሴ። የለውም ጫፍ የለው ድንበር ያንተ ምሕረት፣ በዕድሜያችን ጨመርክልን ይችን ዕለት። ተደነቅን ተገረምን ባንተ ጸጋ፣ ቀንና ሌት ሲፈራረቅ ክረምት በጋ።
ከሰጠን አዲስ ዓመት፣ ከሰጠን አዲስ ዕለት እንዘምራለን በደስታ በአኮቴት።
ዘመን ተሰጠን ለምስጋና፣ ዘመን ተሰጠን ለውዳሴ፣ ተመስገን ሥላሴ። ምድር ረክታ በዝናቡ፣ በሰማይ ጠል በአበባ ደምቃ ታየች በአመልማል። በዕድሜያችን ላይ ከጨመርከው ይህን ዓመት የንስሐ ይሁንልን የመጸጸት።
ከሰጠን አዲስ ዓመት፣ ከሰጠን አዲስ ዕለት እንዘምራለን በደስታ በአኮቴት።
ዘመን ተሰጠን ለምስጋና፣ ዘመን ተሰጠን ለውዳሴ፣ ተመስገን ሥላሴ። የእርቅ ይሁን ዘመናችን የይቅርታ፣ ሰላም ትሁን ሀገራችን ፍቅር ተመልታ፣ መለያየት መጠላላት የሌለበት አድርግልን ጌታችን ሆይ ይህን ዓመት።
ከሰጠን አዲስ ዓመት፣ ከሰጠን አዲስ ዕለት እንዘምራለን በደስታ በአኮቴት።
ዘመን ተሰጠን ለምስጋና፣ ዘመን ተሰጠን ለውዳሴ፣ ተመስገን ሥላሴ። ዘመን ተሰጠን ለምስጋና፣ ዘመን ተሰጠን ለውዳሴ፣ ተመስገን ሥላሴ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ።
ወደ ድንግል መጥተ ደስታን አበሰርክ፣ የአምላክን ሰው መሆን ላለሙ ሰበክ። ወደ ድንግል መጥተ ደስታን አበሰርክ፣ የአምላክን ሰው መሆን ላለሙ ሰበክ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ከውሃና ከእሳት ከሞት አመለጡ፣ በእሳቱ መካከል ለጥፋት ቢሰጡ፣ አንተ ባለህበት በየትኛውም ስፍራ ምንም ቦታ የለው ሞትና መከራ። አንተ ባለህበት በየትኛውም ስፍራ ምንም ቦታ የለው ሞትና መከራ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ።
አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም። በኃጢአት ባርነት እንኖር ተገዝተን፣ ከቤቱ ስንርቅ ትእዛዙን አፍርሰን፣ አይቶ ዝም ላለን ጠላቶቹ ስንሆን፣ ውለታው ብዙ ነው፣ ክብር ለእርሱ ይሁን። ውለታው ብዙ ነው፣ ክብር ለእርሱ ይሁን። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም። ራሱን አዋርዶ እኛን አከበረ፣ ሥጋውና ደሙን ብሎ ጠጡ አለን። መልካም እረኛ ነው፣ የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም። ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጅ በመስቀል ዋለ። ፍቅሩ አይለካ አያልቅም ቢወራ፣ ከሰማያት ወርዶ ሆነ ከእኛ ጋራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ ሊቀ ትጉሃን ተክለ ገነት ቅዱስ ገብርኤል ዋና አስተዳዳሪ፣ የተከበራችሁ ካህናት፣ ቀሲስ ገብረመድኅን፣ የተከበሩ ሊቀ ትጉሃን ተክለ ማርያም፣ የተከበራችሁ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በእግዚአብሔር ስም እንደምን ዋላችሁ? እስኪ አሁን እኮ የመጣንበት ሰርግ አይደለም የመጣነው። እስኪ ዝም በሉ እንዴ! ከወዲያ እንዴ የመጣችሁበት እኮ ነፍሳዊ ዋጋ ልትከፍሉ ነው እንጂ ሰርግ አልመጣችሁም። የሰርግ ቦታ አይደለም። እና ስለዚህ ትንሽ ስሙ።
የቆማችሁ ምንጣፍን አንዳንድ ሰው ገና ብትሉ ጸጥታ ይከበራል። ሕፃናትን በአንድ ቦታ አግቧቸው እና ስለዚህ ትንሽ እሳቸው 10 ደቂቃ ሰጥተውኛል። ለ10 ደቂቃ ያክል ዝም ብላችሁ ስሙ አይሻልም? እና ስለዚህ እንግዲህ ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 6 ከቁጥር 19 እንዲህ ይላል። ብል የማያበላሸውን ሌቦች ቆፍረው በሚሰርቁበት የምድር ገንዘብ አትሰብስቡ ይላል። እና ስለዚህ ምን አለ? የምድር ገንዘብን አትሰብስቡ፣ ነገር ግን ብል የማያበላሸውን ነቀዝ ሌቦች ቆፍረው የማይሰርቁትን የሰማይ መዝገብን ሰብስቡ። መዝገባችሁ ባለበት ልባችሁ በዛ ይኖራል። እስኪ መዝገባችሁ ባለበት በሉ። መዝገባችሁ ባለበት ልባችሁ በዛ ይኖራል። እንግዲህ ይህን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እና ስለዚህ ይሄ የመጣችሁበት ጉባኤ ጉባኤ መንፈሳዊ ይባላል። ጉባኤ መንፈሳዊ የነፍስ ዋጋ ልትከፍሉ፣ የነፍስ አስተዋጽኦ ልታደርጉ ወደዚህ መጥታችኋል። ቤተ ክርስቲያን ምንጊዜም እናንተን ነው የምታይ። እኛ የምንኖረው በእናንተ ላይ ነው። ቤተ ክርስቲያን እናንተ አቅፋችሁ ስትደግፏት፣ እሷ ደግሞ ቤተ ክርስቲያን ደግሞ የምትሰሩትን አቅማችሁ የምትሰሩትን ዋጋችሁ ቤተ ክርስቲያን እግዚአብሔር አምላክ ተቀብሎ ያው ቀድሞ እንደተናገርኩት ልባችሁ ባለበት መዝገባችሁ መዝገብ የታለው ይሰጥ ዋጋ ያለው ነው። አዎ፣ ስጡ ይሰጣችኋል። ይሄ መቼም ይሄን ታውቃላችሁ። ስጡ ይሰጣችኋል። በእግዚአብሔር ፊት ትልቅ ዋጋ ታገኛላችሁ። አንድ ሰው እንኳን የወዱኝ ብሎ እኮ አስተዋጽኦ አድርጎ ለሰው እኮ ይደገፋል። እንኳን ለቤተ ክርስቲያን። ለቤተ ክርስቲያን እንደዚያ ተሰባስባችሁ ምን እናድርግ፣ ምን እንስራ፣ ቤተ ክርስቲያን ክፍቷ ብዙ ነው ብላችሁ ከዚህ የመጣችሁ ዋጋ ልትከፍሉ ይመጣል። እና ስለዚህ ለዛ ማውራት ማለት ተገቢ አይደለም። የጽሞና ቦታና የነፍሳዊ ቦታ ስለሆነ ቀድሞ ፕሮግራም መሪ ሰውዬ ይናገራል ይናገራል፣ ይህን አዳምጣችኋለሁ፣ ግን ልትሰሙ አልቻላችሁም ብዬ አስባለሁ። እና መስማት ያስፈልጋል። ሰምታችሁ ደግሞ ተግባር ላይ ማዋል ያስፈልጋል። ከዚህ የመጣችሁ ቦታ በመጣችሁ ቦታ ቤተክርስቲያን ምን እናድርግ ብላችሁ የመጣችሁ፣ ምን እናስራት ብላችሁ የመጣችሁ፣ ታድማችሁ ነፍሳዊ ዋጋ ልትከፍሉ የመጣችሁ፣ እያቅማችሁ ባላችሁ ከረጢት ባላችሁ መያዣ እያመጣችሁ ብትሰጡ እናንተ በመዝገብ በሰማያት መዝገብ ትሰበስባላችሁ ማለት ነው። የሰማያት መዝገብ በሰማያት ተጽፎ ዋጋ ታገኛላችሁ ማለት ነው። ይሄ ምድራዊ አይደለም፣ ሰማያዊ ዋጋ ያለበት ቦታ ስለሆነ እና ስለዚህ ቤተክርስቲያን ማንን ነው የምታይ? እናንተ የምታዩ ቤተክርስቲያን የሚወደሰው የሚቀደሰው ቅዱስ ወንጌል የሚነገረው ለማን ነው? ለእናንተ አይደል? እናንተ ደግሞ ቤተክርስቲያን ባይገርማችሁ ሰው በ40 ቀን በ80 ቀን ቤተክርስቲያን ታጠምቃለች፣ ስንሞት ደግሞ ትፈታለች። ለዚህ ነው እናንተ የተሰበሰባችሁ ለቤተክርስቲያናችን ምን እንክፈል ብላችሁ የተሰበሰባችሁ ብዬ አስባለሁ። እና ስለዚህ እኒህ አባት በጣም እንግዲህ በዚህ ደብር ብዙ እንደተናገረ ነበር ሰውየው እና በጣም ብዙ ነገር አድርገዋል። በውጭም በአፋ በውስጥም በውጭም እንግዲህ ብዙ ነገር አላቸው። ይህን ይዘው ግን ተቋቁሞ ብቻቸው ለዚህ ቤተክርስቲያን ሲወጡ ሲወርዱ እናንተ ደግሞ ሰውየው እሳቸው መደገፍ አለባችሁ ያስባል። ብትደግፉ እሳቸው አይደለም ቤተክርስቲያን የምትደግፉት። አንድ ሰው ቢያጠፋ ቤተክርስቲያን እናንተ ከሌ እኮ ቤተክርስቲያን ውስጥ እንደዚህ ብሎ ተቀይሜዋለሁ ቢባል እንደዚህ አድርጋችሁ በሰው እንጂ ቤተክርስቲያን ልትተዉ አይቻልም። ቤተክርስቲያን የሚያስፈልጋት ነገር ማድረግ አለባችሁ ብዬ አስባለሁ። እሺ። እና ስለዚህ እዚህ የመጣችሁት ምን እናድርግ፣ ምን እንስራ፣ ለነፍሳችሁ ዋጋ እንክፈል ብላችሁ የመጣችሁበት ነገር ስለሆነ እና ስለዚህ ቀሪ ዓለም ያደርሳችሁ። መዝገባችሁ ባለበት ልባችሁ በዛ ይኖራል። ግዴታችሁ ምንድን ነው? መስጠት፣ ማሰብ፣ መዝገብ የታሰበ ያላችሁ ከረጢታችሁ ያላችሁ መዝገባችሁ አውጥታችሁ ለመንግስተ ሰማያት መስጠት። ቤተ ክርስቲያን የመንግስተ ሰማያት ምሳሌ ናት። ቤተ ክርስቲያን እኮ ቅዱስ ወንጌልን የሚነገርባት፣ የእግዚአብሔር ቃል 24 ሰዓት የማያቋርጥባት ለማን ነው? ለእናንተ እኮ ነው። እኛ እኮ ካህናት፣ ዲያቆናት የሚያገለግሉ እኮ ለእናንተ ነው። በእናንተ ላይ እኮ ነው የሚያገለግለው። እናንተ ስትሸፍኑ ቤተ ክርስቲያን፣ ካህናት ደግሞ ይቀድሳሉ፣ ያቆርባሉ፣ ወንጌልን ይሰብካሉ፣ ያስተምራሉ። እናንተ ደግሞ ትሰማላችሁ። ሰምታችሁ 30፣ 60፣ 100 ፍሬ የምታፈሩ ትሆናላችሁ ማለት ነው። እና ስለዚህ ሰው በጣም ስትጫወቱ ነበራችሁ። ምን ያደርጋችሁ ያላችሁ በቃ እንደው ራሱ የቅዱስ ገብርኤል የልቦናችሁን አውቆ ነገ ማለዳ ያላችሁ ብትሰጡ ውስጣችሁ ባቸው ስራችሁ ይባረካል። ስራ የሌላችሁ ደግሞ ቅዱስ ገብርኤል ደግሞ ስራ ይሰጣችኋል። እና ስለዚህ በቤተ ክርስቲያን አሁን እንግዲህ 10 ደቂቃ የተሰጠኝ ቃል መብት አለ መሰለኝ አላየሁም ሰዓት። እና ስለዚህ እንግዲህ መዝገባችሁን ክፈቱና ስለ ቅዱስ ቤተክርስቲያን ብላችሁ ከልቦናችሁ እጃችሁ መልሱ። አዎ፣ መዝገቡ ባለበት ልባችሁ በዛ ይኖራል የሚለው ቃል ኃይለ ቃል ይህን ይመስላል። እና ስለዚህ እንግዲህ ከዚህ ላይ አበቃለሁ። 10 ደቂቃ ደግሞ ሌላ ደግሞ የሚናገሩ አባት አሉ። እንግዲህ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አንድ ጃማይካዊ አባት ነው። እኚህ አባት የሎንዶን፣ በእንግሊዝ ሀገር የሎንዶን የጽዮን ማርያም ቤተክርስቲያን አስተዳዳሪ ናቸው። እኚህ አባት እዚህ የቆዩት እኛን ሊያገኙ፣ እኛን ሊባርኩ ስለወደዱ ነው። ስለዚህ ምዕመናን በረከታቸው እንዳያመልጠን ትምህርታቸውን ለ10 ደቂቃ ብቻ እሳቸው እግዚአብሔር ቃል ያካፍሉናል። እየሰማችሁ ነው አይደል? አይደል? አዎ፣ መቼም ሰክራል ነገር ነው እያወራሁ። ስለዚህ እኚህ አባት መልእክታቸውን ያስተላልፉልናል። ሁላችንም በጽሞና እንከታተላቸው። በእውነት ሲጨርሱ ከልብ ቆመን እናመሰግናቸዋለን። ለዚህ ፕሮግራም ብለው ትኬታቸውን አራዝመው በሆቴል አርፈው ይሄ ፕሮግራም እነዚህ ልጆቼን ሳልባርክ አልሄድም ያሉ አባት ስለሆኑ በእውነት የሚገባቸውን ክብር የሚገባቸውን ምስጋና ማመስገን ስላለብን የተከበሩ አባታችን አሁን ቃለ እግዚአብሔር ያስተምሩናል። ሁላችንም በጽሞና እንከታተላቸው። የተከበሩ አባታችን ሊቀ ትጉሃን ቀሲስ ተክለ ማርያም ይባላሉ። ሁላችንም ትምህርታቸውን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። In the name of the Father, The name of the Father, in the name of the Son, in the name of the Holy Spirit, one God, Amen. የተከበሩ አባታችን ሊቀ ትጉሃን ቀሲስ ስለሺ፣ የፈለገ ቅዱስ ገብርኤል ቤተ ክርስቲያንና ቅድስት አርሴማ አስተዳዳሪ፣ የተከበሩ ቆሞስ አባ ገብረ መድኅን፣ የተከበሩ ቀሲስ ገብረ መድኅን፣ ወንድሞች ዲያቆናት፣ መዘምራን፣ አባቶች፣ እናቶች፣ ልጆች፣ እግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን ቆያችሁ? እግዚአብሔር ይባርካችሁ። Beloved distinguished Father ቀሲስ Sileshi, the priest in charge of Felege Hiwot Saint Gabriel and Saint Arsema Ethiopian Orthodox Tewahedo Church, beloved Father ቆሞስ Gebremedhin, beloved Father ቀሲስ Gebremedhin and ዲያቆናት, Sunday school members, beloved fathers, mothers, brothers, sisters, and the children, የሁሉም all of us, the family of God, እግዚአብሔር ቤተሰቦች, I greet you by the unique name of ልዑል እግዚአብሔር, God the Most High, ልዑል እግዚአብሔር, God the Most High. It is with great humility and a great honor to stand here at the invitation of our beloved Father, ቀሲስ Sileshi, and all the brothers and sisters to invite me to this wonderful, noble, important, በጣም አስፈላጊ program, fundraising program. Already, ቀሲስ ሊቀ ትጉሃን Sileshi already emphasized the importance of this, also echoed by ቆሞስ አባ ገብረመድህን. Why we are coming to this spiritual ጉባኤ? ይሄ spiritual ጉባኤ, spiritual gathering, holy gathering, it's important. እግዚአብሔር gathering, እግዚአብሔር ጉባኤ, the gathering on behalf of God, spiritual. It is for an important reason. The reason is to support the expansion, development, building, ownership of ቅዱስ ገብርኤል ቤተ ክርስቲያን እና ቅድስት አርሴማ ቤተ ክርስቲያን, to have our own building in this city, in Toronto. It is a noble mission. Noble mission means unique and important mission to own our own church under the umbrella of Saint Gabriel and Saint Arsema ቤተ ክርስቲያን. It is what God expects from us. እግዚአብሔር አምላክ, the Almighty God, in every generation, He looks to see the people who is committed to build His church. Every human being get a chance to work እግዚአብሔር ስራ, to do the work of God. It is an equal opening for everyone, not only for the clergy or ካህናት or ሽማግሌ, it also includes the young generation. እግዚአብሔር ስራ ብዙ compartment አለ፣ ብዙ ቦታ አለ። So many compartments, so many areas that work is available. But God Almighty, እግዚአብሔር አምላክ, He never forced anyone to do the work. It is by our own free will.
ይህ የበረከት ስራ ነው። This is a blessed work. በፊት ብዙ ዓመት ነበረ፣ like in the time of ብሉይ ኪዳን፣ Old Testament, the prophets and the people who listen to the God, they listen to him not only by ears, but by action, በሃይማኖት፣ by work. እና አዲስ ኪዳን፣ the New Testament፣ ሐዋርያት ጊዜ ነበረ። In the time of apostles, those fathers and mothers, they believe by faith, እንደገና and again by physical work. They work in faith. ሁለቱም አስፈላጊ ነው። Our forerunners, God accepts their work and God is satisfied by their work. He called them to rest. ስለዚህ ወገኖቼ, dear believers, now is our turn. አሁን የኛ ጊዜ፣ እርሱ ጊዜ፣ አሁን ሁሉም ሰው ጊዜ። Now is our turn to show to አምላክ እግዚአብሔር አልሻዳይ ቅድስት ሥላሴ የአልፋ ኦሜጋ our loyalty, our love, our dedication, our commitment. We have to show that by ስራ። Those of us who believe in the sacrifice of መድኃኔዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ, we couldn't pay him for this sacrifice. አይደለም? We couldn't pay ክርስቶስ for this sacrifice, his death, his suffering, him giving himself to us as እግዚአብሔር ስጦታ, the gift of God. However, we can do ትንሽ small work by applying ourselves in this time to build his church. የቤተ ክርስቲያን ቅዱስ ገብርኤል ቤተ ክርስቲያን እግዚአብሔር ቤት ነው። The church is the house of God. Saint Gabriel እና Saint Arsema Church, it is still እግዚአብሔር ቤት፣ የእግዚአብሔር ምኩራብ፣ እግዚአብሔር ቦታ። It is the place of God. It is the house of God. So we need to apply ourselves to take blessings from God. ይህ ታላቅ በረከት ነው። When we apply our work to contribute money and work towards the construction, towards the purchase of Ethiopian Orthodox ተዋሕዶ ቤተ ክርስቲያን ቅዱስ ገብርኤልና ቅድስት አርሴማ, it is blessing from God. ስለዚህ ወገኖቼ, dear believers, this program, we can show our love and our commitment by supporting the program to make a pledge. Most of you already know it. Our forefathers, they make pledge, commitments to contribute money. That money speak on their behalf, even when they go on the second part of their journey. Means when they go on to rest. So we should make our names be included according to our work towards our contribution. Many of you already contributed in different ways. በጣም ጥሩ ነው። ጎበዝ፣ good deed, well done. But we didn't finish. We didn't complete our work and our commitment. ስለዚህ ወገኖቼ, this is only one of the future programs to come. There's more. ሌላ ይመጣል። Other program is coming. And don't feel weary, don't feel burdensome. Be ready. It is blessing. As you know, አንድ አባት የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ቅዱስ ላሊበላ አንድ ሰው But he built so many churches because he has a love. It was not easy building from the raw stone. But ቅዱስ ላሊበላ በእግዚአብሔር ፈቃድ, by the will of God, God helped him because እግዚአብሔር አምላክ saw in his heart, his commitment from his heart, genuine, and he was ready to be the servant. ስለዚህ ሁሉም ሰው you are the sons and daughters of Lalibela. You are following King Lalibela in applying yourself in Canada, in Toronto. You are builders. ሁሉም all of you are builders. እግዚአብሔር ቤተሰቦች, you are the family of God and you're building in this country. You are here for a reason, for a purpose. እግዚአብሔር ይባርካችሁ። ተመስገን። ስብሐት ለእግዚአብሔር።
ማርያም ማርያም ልበል ዕረፍቴ ሆይ በስምሽ ልጠለል። የቃል እናት ያድናል ቃልሽ ታምር ይሠራል ስምሽ። ማርያም ማርያም ልበል ዕረፍቴ ሆይ በስምሽ ልጠለል። የቃል እናት ያድናል ቃልሽ ታምር ይሠራል ስምሽ።
250 ገብተናል። የምትችሏት እስቲ እጅ በማውጣት እናድርገው። ወይ table ላይ ያላችሁ
ማር ልበል በምድር ያም ልበል በሰማይ የማይጠግቡት መና የማይጨርሱት ሲሳይ መንፈስ ቅዱስ ቃኝቶት ሰርቶ በምስጢሩ አፌ ላይ ጣፈጠኝ ስምሽ አጠራሩ፣ አፌ ላይ ጣፈጠኝ ስምሽ አጠራሩ። ማርያም ማርያም ልበል ዕረፍቴ ሆይ በስምሽ ልጠለል። የቃል እናት ያድናል ቃልሽ ታምር ይሠራል ስምሽ።
150, 20 እያለ ቁጥሩን እንጨምረውና ይሞላል። Target ኣችን ላይ እንደርሳለን። 37,500።
መድኃኒት ታቅፈሽ የዓለሙን ጌታ ከቤተልሔም ደጅ እስከ ጎልጎታ የዓለሙን ሕመም የዓለሙን በሽታ ታክሚው ነበረ ድንግል በዝምታ፣ ታክሚው ነበረ ድንግል በዝምታ። ማርያም ማርያም ልበል ዕረፍቴ ሆይ በስምሽ ልጠለል። የቃል እናት ያድናል ቃልሽ ታምር ይሠራል ስምሽ።
እዛ ውጭ መውጣት ስለሌለብን ተዋሱ። የተከለከለ ቦታ ላይ አቁማችሁ በይበልጥ በ side በኩል ያቆማችሁ ካላችሁ
በምን መስልሽ የለሽም ምሳሌ፣ አንጠግብሽ ብንጠራሽ ብንዘምርልሽ ሁሌ ምስክር አያሻም ያንቺን ልዕልና የዓለሙን ንጉሥ ወልደሽዋልና፣ የዓለሙን ንጉሥ ወልደሽዋልና። ማርያም ማርያም ልበል ዕረፍቴ ሆይ በስምሽ ልጠለል። የቃል እናት ያድናል ቃልሽ ታምር ይሠራል ስምሽ።
1,000 ብር ዶላር አመስግኗቸው፣ አጨብጭቡላቸው። የሰንበት ትምህርት ቤት አባላት ያው ተማሪዎችም አሉ፣ አሉ።
የወርቅ ማዕጠንት እሳት የታቀፍሽ የአዲስ ኪዳን ኪሩብ ማርያም አንቺ ነሽ። የአርያም ዕጣን ነሽ መዓዛሽ ያማረ ዘላለማዊ ወርቅ።
ማርያም ማርያም ልበል ዕረፍቴ ሆይ በስምሽ ልጠለል። የቃል እናት ያድናል ቃልሽ፣ ታምር ይሠራል ስምሽ። ማርያም ማርያም ልበል ዕረፍቴ ሆይ በስምሽ ልጠለል። የቃል እናት ያድናል ቃልሽ፣ ታምር ይሠራል ስምሽ።
Greetings, Father, I forgot your father's name, my apologies. And Kesis Dante Gabriel Maria, I believe. And greetings, brothers and sisters. It's good to be here today, such a special day, as our fathers have spoken and said. We are doing a great thing today. Today is a joyful day. Egziabher smiles on us. He smiles, he shines his face on us, as the song say. He blesses us. And look, look at this. We're at $41,015. Give yourself a round of applause. Yes, yes. This is a good thing. We're brothers and sisters. We dwell together in unity. We can do great things, big things. As Deacon Juan said, we're builders. We're builders like King Lalibela. So we should be proud of ourselves, and we are going to do greater things with the blessings of Egziabher, our God, our King, our Lord, and our Savior. We give thanks. We thank you for having us here. We thank you for your love towards us, towards our community. We are one blood. As His Imperial Majesty Emperor Haile Selassie said when he visited Jamaica, he said, Ethiopians and Jamaicans, we're not just brothers. We are blood brothers and sisters. So we remember that always. And we embrace each other. And we thank you from our heart. We love you, and we know that you love us. And we thank you for granting us a place to eat, to drink, to worship, to pray with you. We are so grateful. And we are happy. And we will continue to be with you, to pray with you, and to build with you. It's an honor to be here and to work together as brothers and sisters. And this church, especially this church, as I told you before, this church is a special church, Saint Gabriel. It's not just, it's many people come to one place and we become one family. Many people. Many people needed love, needed care, needed happiness, joy. And Egziabher, he brought us together through King Juan Selassie, and we got a place. For many months, when we didn't have a place that time in COVID, remember? I cried. I know many people have been crying too. I cried to Egziabher. And look, now we are raising money because we're going to build. We're going to build the ቤተክርስቲያን for Egziabher, for our children, for the praise and glorification of His name on earth as it is glorified and praised in heaven. You see how blessed we are. I'm a sinner. We are sinners. But Egziabher is so great, He's so merciful that we can work in His name. Do you know what kind of honor that is? Many people, they work in the government's name, they work in their family's name, but we get to work in Egziabher's name, building His holy church. As it is said in the prayer, our Lord's Prayer, what does it say? What does it say? Our Father who art in heaven, hallowed be thy name. Thy kingdom come on earth as it is in heaven. So we have inherited the kingdom of God, Saint Gabriel Church here on earth.
የደብሩ የሰንበት ትምህርት ቤት አባላት ዝማሬ ያቀርቡልናል። ዝማሬውን አድምጠን እግዚአብሔርን አመስግነን እንመለሳለን።
ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣
ዝማሬ መላእክት ያሰማልን። የሚቀጥለው ዓመት ሰው ይበለን። ከቁጥር ሳንጎድል ከቁጥር በዝተን ለሚቀጥለው ዓመት በሰላም ያገናኘን።
ቅዱሱ በአካባቢው ያላችሁ ሁላችሁ በፈለገ ሕይወት ቅዱስ ገብርኤል ቤተክርስቲያን
በአጠቃላይ እያንዳንዱን እንቅስቃሴ የተቀበላችሁ በሁሉም አቅጣጫ እግዚአብሔር የሚወደው መልካም ነገር አድርጋችኋልና እግዚአብሔር አምላክ ልጆቻችሁን ቤተሰቦቻችሁን ይባርክልን። ከዚህ በላይ ደግሞ የገባነውን ቃል ከእግዚአብሔር ጋር እንጠብቃለን። የገባነውን ቃል ጠብቀን ደግሞ ነገ የቶሮንቶ ፈለገ ሕይወት ቅዱስ ገብርኤል ቤተክርስቲያን የራሱን ቤተክርስቲያን ሰርቶ አንጾ በእግዚአብሔር ኃይልና እርዳታ ትልቅ ደረጃ ላይ እንደምንደርስ፣ ቤተክርስቲያናችን ሙሉ እንደምትሆን ከእግዚአብሔር ጋር ላረጋግጥላችሁ እወዳለሁ። እግዚአብሔር አምላክ ጸጋውን ያብዛላችሁ። የተወለዱ ይባረኩ ይደጉላችሁ። ሰዓተ መዓልቱን የባረከ አምላክ ሰዓተ ሌሊቱን ባርኮ ቀድሶ በሰላም ያሳድረን። ነገ አገልግሎት አለ እንደምታውቁት፣ ነገር ግን መስዋዕትነት መክፈል ስላለብን ነው። ሰዓት ትንሽ ወስደናል። በሁሉም አቅጣጫ የተራዳችሁ ልጆቻችን የከፈላችሁት መስዋዕትነት ታላቅ ነውና በድጋሚ ቤተክርስቲያን ታመሰግናለች። እግዚአብሔር አምላክ ሁላችንን ይባርከን፣ የሰላም ሌሊት ያድርግልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በአጠቃላይ እያንዳንዱን እንቅስቃሴ የተቀበላችሁ በሁሉም አቅጣጫ እግዚአብሔር የሚወደው መልካም ነገር አድርጋችኋልና እግዚአብሔር አምላክ ልጆቻችሁን ቤተሰቦቻችሁን ይባርክልን። ከዚህ በላይ ደግሞ የገባነውን ቃል ከእግዚአብሔር ጋር እንጠብቃለን። የገባነውን ቃል ጠብቀን ደግሞ ነገ የቶሮንቶ ፈለገ ሕይወት ቅዱስ ገብርኤል ቤተክርስቲያን የራሱን ቤተክርስቲያን ሰርቶ አንጾ በእግዚአብሔር ኃይልና እርዳታ ትልቅ ደረጃ ላይ እንደምንደርስ፣ ቤተክርስቲያናችን ሙሉ እንደምትሆን ከእግዚአብሔር ጋር ላረጋግጥላችሁ እወዳለሁ። እግዚአብሔር አምላክ ጸጋውን ያብዛላችሁ። የተወለዱ ይባረኩ ይደጉላችሁ። ሰዓተ መዓልቱን የባረከ አምላክ ሰዓተ ሌሊቱን ባርኮ ቀድሶ በሰላም ያሳድረን። ነገ አገልግሎት አለ እንደምታውቁት፣ ነገር ግን መስዋዕትነት መክፈል ስላለብን ነው። ሰዓት ትንሽ ወስደናል። በሁሉም አቅጣጫ የተራዳችሁ ልጆቻችን የከፈላችሁት መስዋዕትነት ታላቅ ነውና በድጋሚ ቤተክርስቲያን ታመሰግናለች። እግዚአብሔር አምላክ ሁላችንን ይባርከን፣ የሰላም ሌሊት ያድርግልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች